ዛሬ የሰማሁት ነገር በጣም ልብ የሚነካ ነገር ነው ሰማሁት። ውድ ሰላም ደህና ስጥልኝ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። አዲስ ቪዲዮ እንግዲህ እንደምታዩት ነፂ በኢቢኤስ ላይ ነው እንግዲህ ሁላችንም የምናውቀው ኢቢኤስ ጨዋታ ላይ አዝናኝ ፕሮግራም ሁሉም ነገር እንዲሁም ድራማ ሲሰራ ነው የምናውቀው ማለት ነው። ዛሬ የሰማሁት አስደንጋጭ ዜና ነው እንግዲህ ዛሬ ይዤላችሁ እየቀረብኩት። እንደምታዩት ነፂ ከባድ በሽታ ማለት አገር ውስጥ መታከም የማይቻል እና ሀገር ውጭ ሀገር ሄዶ ህንድ ሀገር ታክሞ እንዲመጣ እንግዲህ ወደ ህንድ ሀገር ሄደዋል ማለት ነው። ፈጣሪ እንግዲህ ምሕረቱን ይላክልክ እና በጣም የሚያሳዝን ነውና መልእክቱን አስተላልፈዋል። ኢትዮጵያ ሕዝቦች የምትወዱኝም የማትወዱኝም እንዲሁም ወገኖቼ በጸሎታችሁ አስቡኝ እና እኔ ላይ የደረሰ ለማንም አይድረስ፣ ከባድ በሽታ ስለደረሰብኝ እና እንደ እግዚአብሔር ፍቃድ ወደ ህንድ ሀገር ሄዴ ካልተታከምክ ተብሎ ስለተነገረ ላዝም ወደ ህንድ ሀገር ሄጄ ታክሜ ህይወቴንም ማትረፍ አለብኝ በሚል እንግዲህ ወደ ህንድ ሀገር ሄደዋል ማለት ነው። እና እሱ እንግዲህ በጸሎታችሁ አስቡኝ እያለ ነው የሚገኘው ማለት ነው። እንደምታዩት እኔ የነፂ አርቲስት ነፂ ፕሮግራም በጣም ነበረ የሚከታተለው፣ በጣም ነበረ የምወደው። በነገራችን ላይ የምንወደው ሰው አይበረክትም፣ ለምን እንደሆነ አላውቅም። ባለፈውም አስፋ መሸሻም እንደዛው ነበረ። በጣም ጥሩ ምስኪን፣ ለድሃ አክባሪ፣ ለድሃ የሚያለቅስ እንዲሁም እሱም እንደዛው ነበረ። ሞቶ እንግዲህ ያው ሄየየ ብለን በጣም ውስጣችን አዝነን የታውን ማለት ነው። እና አሁን ደግሞ ነፂ እንደሚታዩት እና ከባድ በሽታ እንትን ሆኖበት ወደ ህንድ ሀገር ሊታከም ሄደዋል። እና እኔ እንጃ ወደዛ ውጭ ሀገር ሄዶ ለመታከም ይሄ የሚሄዱት ፈጣሪ እንግዲህ ምሕረቱን ይላክላችሁ። ብዙዎቹ ሄዶም ተመልሶ በስነ የመጡት አይደሉም። እና ይሄ ማለት የኔ ሀሳብ ነው፣ የፈጣሪ ሀሳብ አይደለም። እና ፈጣሪ እውነት ምሕረቱን ልኮ ድነ ታክመ እንድትመጣ ምኞቴ ነው። እንዲሁም ወደ ቤተሰቦች ልጆች ለልጆች ለመኖር ያብቃልክ። ማንም ሰው ከልጆቹ ከቤተሰቦቹ ተነጥሎ የሚኖር መኖር የሚፈልግ የለምና ይሄ ማለት የእግዚአብሔር ፍቃድ ነው፣ የፈጣሪ ፍቃድ ነው። ከባድ በሽታ የሚሰጠውም ፈጣሪ ነው፣ ቀላል በሽታ የሚሰጠውም እግዚአብሔር ነው እና በሱ ስራ አንገባም። እና ፈጣሪ እንግዲህ ለእኛ የከበደውን ላንተ የከበደው በፈጣሪ ቀለል አድርጎ በፈጣሪ ቀላል ነውና ያቅልልክ፣ ነጻነት እልሃለሁ። በጣም ከባድ ነው። በነገራችን ላይ እንደዛ አይነት በሽታ ስመጣ በጣም ከባድ ነው እና እሱ ደግሞ እንደ ድንገት ሰውነቱ ላይ ነበረ እንደ ምልክት ነገሮችን ያሳየው። እና ይሄ ደግሞ ያው ወደ ህንድ ሀገር ሄደ ካልተታከምክ ለህይወት አስጊ ነው ተብሎ ነው ወደ ህንድ ሀገር እንግዲህ የተላከው። እስከዛ ያው በጸሎታችሁ ኢትዮጵያ ሕዝብ በሙሉ በጸሎታችሁ አስቡኝ ብሎ መልእክቱን አስተላልፈዋል። እናንተም በየዋህነት እውነት ለመናገር ማንም ሰው እንዲሞት የሚመኝ ሰው አለ ብዬ አላስብም። እና በያላችሁበት እንግዲህ በጸሎታችሁ በያላችሁበት በሃይማኖታችሁ እስላም ክርስቲያን ሳትሉ ሁላችሁ እንግዲህ በጸሎታችሁ አስቡ ብሎ መልእክቱን አስተላልፈዋል ማለት ነው። ስለዚህ እናንተም ጸልዩ በንጹህ ልባችሁ። መልካም ሰው ይኖር። መልካም ሰው ማለት ጥሩ ሰው ምድራችን ላይ ያስፈልጋል አይደል እንዴ? እዚህ ኢትዮጵያ ምድር ላይ ንጹህ ሰው ያስፈልጋል፣ ጥሩ ሰው ያስፈልጋል። በእርግጥ ንጹህ ሰው ደግሞ ፈጣሪ ይፈልጋል ማለት ነው። ንጹህ ሰው ጥሩ ሰው እየተባለ አገር ላይ ብዙዎቹም አይበረክቱም አይኖሩም ማለት ነው። እና ሆኖም የእግዚአብሔር ፍቃድ ነው እና ምንም ማድረግ አይቻልም። ግን ፈጣሪ እንግዲህ የከበደውን ቀለል እያደርግላችሁ፣ በፈጣሪ በእኛ የከበደውን እግዚአብሔር ቀለል እያደርግላችሁ እላችኋለሁ። በነገራችን ላይ የአርቲስት ነጻነት ፕሮግራም በጣም ነበረ ወድጄ ተሰምጬ ሀታ ማዳም ቤት ሆኜ አንዳንድ እንግዲህ ስራ ስበዛብኝም እየሰራኩም በጣም ነበረ ተሰምጬ ማየው። ምን አለበት ተመችቶኝ እንደውም ሀገሬ ላይ ቁጭ ብዬ እግሬን ደርቤ ሶፋ ላይ ቁጭ ብዬ የእሱን ፕሮግራም መከታተል እንደምፈልገው ነው ውስጤ እየተመኘሁት። ሁኔቴን ነው የምላችሁ። ቁጭ ብዬ የእሱን ፕሮግራም መከታተል ይፈልጋለሁ። በእውነት ሰው ላይ ድራማ እከታተላል አይደል? የእሱን ድራማ በጣም በጣም ነው ማለት ድራማ ሳይሆን ፕሮግራሙ በጣም ነበረ እንትን ብሎ ይሄ ራሱ ትልቅ ትምህርት ነው እኮ አይደል? እንደ የረሳነውን እንድናስታውስ ነው። የእሱ ጥያቄና መልሶቹ፣ አዝናኝ ፕሮግራሞቹ ትልቅ አዛውንቱም ሆነ ወጣቶቹ ህጻናቶቹን አምጥቶ አቅርቦ የሚጠይቀው ጥያቄዎች በጣም ነበረ ወድጄ የማዳምጠው ማለት ነው። እና ያው እንግዲህ የሚወደድ ሰው አይበረክትም። ፈጣሪውንም ምሬቱን ይላክልህ። ተፈውሰ እንግዲህ ድነህ ከበሽታ ተጋግመ ወደ ኢትዮጵያ እናት ሀገሬ ያብቃልህ ነፂ እልሃለሁ። ውድ የሀገሬ ልጆች የዛሬ ቪዲዮ ይህን ይመስላል። ሁላችሁም እንግዲህ በጸሎታችሁ አስቡት ነፂ ማለት ነው። ነፂን ያላወቀ ሰው አለ ብዬ አላስብም። ያው ኢቢኤስ ላይ ከሰይፉ ጋርም አንዳንዴ ይሰራል። እንደዚህ ቲያትሮችንም በፊት ይሰራ ነበር። አሁን እንግዲህ አጠቃላይ ወደ ኢቢኤስ ጨዋታ ላይ ነው እንግዲህ የመራ ማለት ነው። እና ሁላችሁም በጸሎታችሁ አስቡ እና ከባድ ነው እንደዛ አይነት ሰው እንግዲህ የፈጣሪ ስራ ነው እና ምንም ማድረግ አንችልም። ሰላማችሁ ይብዛልኝ። የዛሬ ቪዲዮ ይህን ይመስላል። Like አድርጉ፣ subscribe አድርጉ። እንደውም ለሁላችሁም እንዲደርስላችሁ ደወል ምልክቱን ንኩ፣ subscribe አድርጉ። የምንለቀው ቪዲዮ ወደ እናንተ እንዲደርስ በቅንነት subscribe አድርጉ ማለት ነው አይደል? Subscribe አድርጉ። የዛሬ ቪዲዮ ይህን ይመስላል። በተረፈ አመሰግናለሁ። Bye bye።